ጥያቄ ካላችሁ ጠይቃላችሁ። እስከዛሬ ማድረገውና ጥያቄዎችን ልቀጥል እኔ እስከምጨርስ ድረስ ትታገሱኝ ይሆን ወገኖች ብዬ ካቋረጥኩት ጥያቄ እንዳለምታታ ነው። So okay, so like እንዴት ቀለለ ክርስቶስን አምላክን ብለህ የኖርክበትን environment ነው፣ like ፈጣሪ ያልከውን አካል አሁን like deny ልታረግ ነው። ክርስቶስ ፈጣሪ አይደለም ልትል ነው። ያ የመጀመሪያው major እንትን ነው አይደለ? Clash የሚያደርግ። ወደ ፕሮቴስታንት ሄደ ቢሆን ኖሮ it was easier፣ ቀለል ይል ነበረ ማለት ነው። ግን ቀጥታ ወደ አንድ ፈጣሪ ብቻ ብለህ ስትሄድ እንዴት ነበረ የራስ journey? ምንድን ነበረ like ጭንቅላት ውስጥ run የሚያደርጉት ነገር ምናልባት መረዳት ከቻልኩ።
ያው ፕሮቴስታንት ሊሄድ ነው እንጂ ያልኩት አልሄድኩኝም። አይምሬ በቃ ለምን ከእስልምና ጠል ስለሆንኩኝ ክርስቲያን በቃ ለምን እዛ ላይ በጣም ጥርጣሬ ተፈጥሮብኛል። መጽሐፍ ቅዱስ ስታነቢ ከአብዛኛው ከእኛ ከትምህርት ቤተክርስቲያን ከምታስተምረን ነገር ከቶውኑ የራቀ ነው። ከቶውኑ እንደውም የራቀ ብቻ አይደለም፣ ተቃራኒ የሆነ ትምህርት ነው የምትማሪው። ተቃራኒ እርስ በርሱ የሚጋጭ። እና ያው ቢያንስ ቢያንስ እስኪ ልየው በሚለው ነው። ለምን ፕሮቴስታንት ሃይማኖት አላውቀውም እኔ ሲጀመር ብዙም እኛ ጋር እንደዚህ ይህን ያህል ጠንካራ የሚባል መሰረት የለውም። ክርስቲያን ብቻ ስለሆነ በክርስቶስ ያምናል የሚለውም ብቻ እምነት ነበረኝ እና እስኪ ልየው ነው እንጂ እቀበለዋለሁ አይደለም፣ ልወቀው ነው፣ ልማረው ነው። ከዛ ያው ቄሱ ምክር ለገሱኝ። ብሩክ በፍጹም ፕሮቴስታንትን አልመኝልህም፣ ሙስሊም ብትሆን እመርጥልሃለሁ። እውነት እነሱ ጋር አትሂድ እንዳውም ነው ያሉኝ። አትሂድ ለምን ለመመልሰው ለመጠየቀው ጥያቄ በቂ ምላሽ አይሰጠኝም። ምክንያቱም የምጠይቀው እኔ እውቀትን መሰረት አድርጌ ነው፣ መፈልገው መልስም እውቀትን መሰረት ያደረገ ነው። ምክንያቱም መልካሙን ብቻ ያዝ፣ ሁሉም መርምር፣ መልካሙን ያዝ ብቻ ብሎ ስለሚያዝ Bible፣ የዛኔ በ Bible ለመመራው እና የሐዋርያው ቅዱስ ጳውሎስም ለሚጠይቋችሁ ነገር መልስ ይኖራችሁ ዘንድ ዘወትር የተዘጋጃችሁ ሁኑ ብሎ ሐዋርያው ቅዱስ ጳውሎስ ያስተምራል። እና እንኳን ተዘጋጅቶ አይደለም በቃ በመንፈስ ቅዱስ ተሞልተህ መልስ፣ በቃ በመንፈስ ቅዱስ ነው የምትረዳው ነው ምስባል ያደግኩትና አልሐምዱሊላህ። እስኪ ቀጥይ እህቴ።
እሺ። So የመጀመሪያ ስለ እስልምና አንድ ፈጣሪ፣ ለዛ ነው ጥያቄ ነው የፈለግኩት። ያኛው ሶስቱ የሁሉም curious አይደለ? እዚህ ጋር ያኛው shift totally አድርገህ ስታገኝ ምንድን ነው የተሰማ? Like የመጀመሪያ like አንድ ፈጣሪ ነው፣ እዛ ጋም አለ፣ እዚህ ጋም አለ። ሁለቱም ጋር ግን የነቢያቶች ታሪክ አሉ፣ የነቢያቶች ታሪክ አሉ። ነቢያቶቹ ግን በተለያየ form ነው። ሙሉ ለሙሉ እኔ አንተ ካልከው 20% ነው አይደል ይለያያሉ ብለህ የምትገልጸው። ለእኔ ደግሞ ከ totally ነው የሚል ከ50% ስማቸው ይመሳሰል እንጂ ታሪካቸው relate አድርግ እንጂ እስልምና ውስጥ ያላቸው የነቢያቶች grace እና ሁኔታዎችን ያለው ሁኔታ እና እዛ ጋር ያሉት የነቢያቶች የግላቸው journey እኔ እዛ ጋር ያለውን ፈጣሪ ፈጣሪነቱን እንድጠረጥር አድርጎኝ የወጣሁበት reason ስለሆነ ነው የግሌ ጥያቄ። እሱ ሌላ ጊዜ አዋራሃለሁ። So እዚህ ጋር move ስታደርግ የነቢያቶች ታሪክ አለ፣ የምትሰማውን አዲስ journey ነው። የመጀመሪያ journey ላይ በቃ ነቢዩ መሐመድን እንዴት ነው ነቢይ አድርገህ ስትቀበል ያንን መጽሐፍቶች peace upon him like ስታደርግ ነው different feeling አለው። እዛ ጋር ሰው አይወልድም አይወለድም ብለህ ጥለን የመጣኸው እዛ ጋር አይደለ? እዚህ ጋር ደግሞ ነቢዩ መሐመድ ከእናት ከአባታችን በላይ ሞትላቸዋለሁ የሚባልበት ቦታ አለ። ሰው ናቸው። እዚህ ጋር don't get me wrong፣ ሁላችንም ሰውን ከእናቴ ከአባቴ በላይ አብልጬ ብለህ የምትቀበልበት ቦታ ላይ ነው move የምታደርገው። እና what did you feel ልክ እንደመጣ ነቢያቶቹን እንዴት አያሃቸው እዚህኛውስ ሃይማኖት ላይ?
ወላሂ ነው የምልሽ። እኔ ይቅርታ አድርጊልኝና አዲሴ ያው እስልምና ላይ ከገባ በኋላ ኢማኔ ጨመረ እንጂ አስረግጦ ያሳመነኝ Bible ነው። ስለ እስልምና ትክክለኛ ሃይማኖት መሆን፣ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት መሆን መጽሐፍ ቅዱስን አስረግጦ የነገረኝ፣ ሌላ አይደለም። ያው እንግዲህ Bible ወንጌላቶች ሙሉ ለሙሉ የሉም። ወንጌላቶች በጣም ብዙዎች አሉ። የጎደሉም በቤተ ክርስቲያን እንትን ያላሉም አሉ። ለምሳሌ ያህል ብጠቅስ በጣም ብዙ የጎደለ ወንጌልም አለ። ለምሳሌ አሁን በርናባስም ወንጌላዊ ነው፣ ግን በወንጌል አልተጻፈም፣ በመጽሐፍ ቅዱስ አልተጻፈም።
ብዙ ናቸው ወንጌላቶች እና እስልምና ነው፣ መጽሐፍ ቅዱስ ነው እኔ ክርስትና እስልምና ሃይማኖት ትክክለኛ ሃይማኖት መሆኑን የተረዳሁት። More ደግሞ ጠቆመ ባረጋችሁ ትርጉም አባ ተክለ ሃይማኖት መጽሐፍ ቅዱስ አግኝታችሁ እሱን ብታነቡት ምርጥ ነው፣ የተሻለ ነው። ያ አሁን ላይ ያለው መጽሐፍ ቅዱስ በገበያ ደረጃ ራሱ 300 ብር ነው የሚሸጠው፣ ያኛው 4500 ብር ነው። ሁለቱም የኦርቶዶክስ መጽሐፍ ቅዱስ ቢሆንም ዋጋ difference አላቸው እና እሱን ጠቆም አደርጋችኋለሁ።
Okay፣ እሺ። ቆይ አሁንም አልደረስክልኝም፣ አልነካህልኝም። አሁንም ቢሆን መሰከሩልኝ ስትል መጀመሪያ ከልጅነት እየመሰከሩልህ አልመጡም። እዛ ጋር totally different teaching ውስጥ ነበርክ። እንዳልኩም የመጨረሻው ነብይም አምላክም ፈጣሪ የሚሆነው ኢየሱስ ክርስቶስን ተቀብለህ ሶስቱ ስላሴዎችን እየመሰከርክ የምትኖርበት ቦታ ነበረ። Even አልፎ ተርፈ በመንፈስ ቅዱስ በመመራት ሌሎች ሙስሊሞች ሲጠይቁ፣ ከተሳሳትኩ ትመልሰኛለህ። እኔ እንደዚህ የማደርገው እንትን ስላ እንዲገባኝ ነው። ሲጠይቁ ሁሉ የምትመልስበትን እንትን ትሞክር ነበረ። ያ ነገር ነው የመጀመሪያ ጥያቄ ያደረገብህ ከሚጠይቁ ጥያቄ በመነሳት ማለት ነው። Back አደረግክና እዛ ጋር ስታነብ ምን ስትል ብዙ ጥያቄዎችን ሄደህ ብዙ ገዳማት ብዙ ቦታዎች ሄድ መልስን ልታገኝ አልቻልክም። So ሳታገኝ ስትቀር ፕሮቴስታንትን ልሞክረው እንዴ ብለህ ስታስብ አባት ወደ እስልምና ይሻልሃል ብለው መከሩክ። አሁን እዚህ ምክር ጋር shift የምታደርግበትን ስለ ነቢያትን ሙሉ የምትሄድበትን ቦታ ሳይሆን ጭራሽ ካስተምሮቱ ቅድም እንዳልኩ ነው totally differ የሚያደርግ ቦታ ነው shift የምታደርገው። እዛ ይመሰክርልኛል ከምትለው እዚህ ገብተህ ነው ያንን ስታነጻጽር መጽሐፍ ቅዱሱ ራሱ ለካ የሚመሰክርላቸው ናቸው የምትለው። በዛኛው ግን ጫማ ሆነ በምታይበት ጫማ ላይ እንኳን ሊመሰክርልህ ቀርቶ ይሄኛው ቦታ የሚገፋ ነው። Because ኢየሱስ ክርስቶስን አምላክነት አላህ አይወልድም አይወለድም የሚባልበት ቦታ ነው የምትመጣው። አንደኛ ጥያቄ ማለት ነው። Because ስትመጣ አላህ አይወልድም አይወለድም ያንን ልትተው ነው። እንዴት ነው የቀለለህ የምልህ ለዛ ነው። Because የመጣው ጥያቄ የነበረ በ Trinity ጉዳይ ነው። Trinity ን drop አድርገህ እስቲ ሌላ ነገሮችን ለመረዳት ደግሞ ጭንቅላትን ክፍት አደረግ። አሁን explore ለማድረግ ፈለግ። So explore ስታደርግ እስልምና መረጥ። እስልምናን ስትመርጥ ነው ጥያቄ አሁን ሆነ እንደሚመሰክርልህ ሳይሆን ገና ገቢ ነህ። Let's say go back፣ ተመልሰው ወደ ራስህን ወደዛ መልሰው። ልክ ሲያስተምሩ እንዳልኩ ፈጣሪ አንድ ነው። እዛ ጋም አንድም ሶስትም ይሁን እንጂ አንድ የሚለው ነገር አለ ለመስማማት ያህል። So አንዱን ትወስዳለህ። ነቢያቶች የሚለው እንዳልከው ለአንተ 20% ብቻ ነው። ነቢያቶቹም ሁሉም አሉ። ኢየሱስ ክርስቶስንም ጨምሮ ነቢይ ሆኖ መጣ እዚህ ጋር። እሺ ተቀበልከውን በል ነቢዩን በቃ አይሞትም አምላክ አይሆንም ብለህ ያስከው ሰው ጭራሹኑ ፈጣሪ ስለማይወልድ ስለማይወለድ አምላክ አይሆንም ብለህ አመንክና ነቢዩ መሐመድን እንዴት አያቸው? Peace upon him like እንዳልኩ ነው። ሁሌ የምጠይቀው ጥያቄ ነው። ያንን turning point ሁሉም አንድ ፈጣሪ የሚለውን ይስማማና ቁርአኑን okay ሊል ይችላል። ነቢዩ መሐመድን peace upon him የምታደርገው ነገር ከአባትህ ከእናትህ እንዲሁም ከራስን በላይ አብልጠህ ልትወዳቸውና ራስን sacrifice ኡን ለምታደርግበት ቦታ ነው እየመጣ ያለው። So ያ ምን ፈጠረብህ ነው ጥያቄ። ይመሰክርላቸው ነበር። አሁን ባለህ understanding ነው። ግን ስትቀበል አንድን እምነት የሆነ ነገሮችን ገና እውቀት የለህም እኮ፣ ያ basic ነው። ገባ? ሻሃዳ ለመያዝ ሶስት ሁለቱ ነገሮች basic ናቸው። በአንድ ፈጣሪ ማመንና በነቢዩ መሐመድ ነብይነት የመጨረሻ ነብይነት የማመን ሁኔታ ያስፈልገዋል። እና how did you take it? እንዴት ወሰድከው ወደ ራስህ?
ጥሩ ጥያቄ ነው የጠየቅሽኝ። By the way ጥሩ አድማጭ ነሽ፣ ሳላደንቅሽ አላልፍም። እና አውቀዋለሁ። አሁን እኮ አንቺ እያልሽኝ ያለሽው ያው ይሄኛውን አታውቀውም ነበር ነው እያልሽኝ ያለሽው። እንዴት እስልምናን በአንዴ እንዴት ሀሳብን ልትቀይረው ቻልክ ነው። እንዳውም ፕሮቴስታንትም እሆናለሁ ብለህ አስበህ ነበር። አዎ መልሽ ነገር እኮ በመጀመሪያ ጥያቄ ጠይቃለሁ። ለምጠይቀው ጥያቄ እውቀትን መሰረት ያደረገ መልስ አላገኝም ነው። እውቀትን መሰረት ያደረገ መልስ ነው የምፈልገው እኔ ስፈልግ የነበረው። ፕሮቴስታንትም ጋርም እኮ ብሄድ እኮ ለምን ጥናት ላይ ነኝ ያለሁት። እውቀትን መሰረት ያደረገ መልስ እንዲሰጡኝ ነው የምፈልገው። እና እውቀትን መሰረት ያደረገ መልስ ሳይሆን የሚሰጠኝ ይህንን ዝም ብለህ የምትረዳው በመንፈስ ቅዱስ ተሞልተህ ነው። ለምሳሌ ያህል ብጠቅስ እግዚአብሔር እንደማይወልድ እንደማይወለድ መጽሐፍ ቅዱስ ያወራል። የሰው ልጅ እንዳልሆነ ከሰው ልጅም እንደማይወለድ መጽሐፍ ቅዱስ ያወራል። ኢየሱስ ክርስቶስ እርሱ ሰው እንደሆነ የሰው ልጅም እንደሆነ ይናገራል። ጌታ እንደማይተኛ መጽሐፍ ቅዱስ ይናገራል። ክርስቶስ እንደተኛ ይናገራል።
እዚህ ጋር ይሄ ብቻ በቂ ነው። ክርስቶስ ወደ እስልምና እንድትገቢ ይሄ ብቻ በቂ ነው። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ስለ ነቢያችን በጣም ብዙ ምዕራፎችን ልጠቅስልሽ እችላለሁ። ስለ እርሳቸው አመጣጥ የተተነበዩት፣ የጥንት ነቢያቶች የተነበዩትን ልናገር ላቀርብ እችላለሁ። እግዚአብሔርም ቃል የገባለትን ምን አይነት ነቢይ እንደሚነሳ ከመጽሐፍ ቅዱስ እንደ ማስረጃ ያህል ለመጥቀስ እችላለሁ። ቀጥይ አዲስ አውቀዋለሁ።
Okay፣ ይህንን ነገር ቅድሚያ ላይ ልክ እሳቸው ሲባል ብዙውን ይቅርታ እዚህ ጋር ደፈር አድርጌ መጠየቅ ስላለብኝ ነው። Okay, so እዛ ጋር የሚለው ቀጣዩ የሚመጣል እምልክላችኋለሁ የሚለው refer አድርጎት ክርስትና ላይ መንፈስ ቅዱስ በሚለው ይቀጥላል። እዚኛው ላይ ደግሞ ያኔ መሐመድ የሚለውን ስም የነበረ ስለሆነ the last ከሚለው ለእሱ ነበረ even ነቢዩ ኢሳ የሚናገር የነበረውን የሚል እኔም ልጅም ሆኜ የሰማሁት ነገር ነው። Even እንደ highlight እና የእነሱ turning point እንደሆነ እንጂ እውቀቱም የለኝም። አሁን ላይ ባለፈው ሌላ ሰው ስጠይቅ ያ አንደኛው እሱኛው ነው፣ እሱኛው verse የሚል ይናገር የነበረው even ኢየሱስ ክርስቶስ even ሌሎቹም ነቢያቶች ወደፊት እንደሚመጣ ይናገር እንደነበረ ሌሎቹም ኡስታዞች እዚህ በተወሰነ highlight ሰጥተውናል። እና እሱን ገብቼ ነው አሁን የማውቀው አልኩ እኮ፣ እሱን አሁን ገብቼ ነው።
አሁን መንፈስ ቅዱስ
ግን ውጪ ሆነ እንደዚህ አይነት claim ኦች ሲደረጉ፣ claim ኦች ስታደርግ ያ ሁሉ የተጻፈው ነገር በክርስትና ውስጥ ክርስቶስን ብቻ የሚያመለክትና ለእሱ መዝጊያ የሆነ የመጨረሻም ከሱ ውጭ እንደማይመጣ ከመጣም መንፈስ ቅዱስን እሱን በመቀበል የሚገኝ፣ አንተ እሱን ስትቀበል የምታገኛቸው ስጦታዎች አንዱ የመንፈስ ቅዱስ ስጦታዎችን አድርገው ነው የሚዘጋው። Right, so ያንን replace አድርገህ ኢየሱስ ክርስቶስ አልሞተም ብለን ለመቀበል ትንሽ process ይፈልግ ነበር። እኔ ምናልባትም 4 ዓመት ፈጣሪም ሆነ አምላክም የለም ከሚለው ቦታ ነው የመጣሁት። እንኳንስ ኢየሱስ ክርስቶስን አምላክ ከማድረግና even ፈጣሪ የለም፣ በቃ ፈጣሪ የሚባለውም የለም ከሚለው ቦታ ነው እንደገና process አድርጌ የመጣሁት። ምናልባት የቀለለኝ እስልምና ለዛ ሊሆን ይችላል። ግን ክርስትና ውስጥ ሆኜ ቢሆን ኖሮ አሁን ይህን ነገር የምታወራልኝ፣ አሁን አንተ easily move ያደረክበት it's so amazing፣ ጭንቅላት ምን ያህል እንትን እንዳደረገው በጣም ለመረዳት እየሞከርኩ ነው። Because እዚህ ጋር እምነት ነው፣ ከእምነት ወደ እምነት ነው የቀየርከው። Because ከአንዱ እምነት ወደ ሌላው እምነት ስትቀይር እምነትህ still በአንድ ፈጣሪ ሆኖ ግን የሆነ ድርጊቶቹ፣ መጽሐፍቶቹ፣ የተጻፉት ነገሮች ምናምን በጣም ትልቅና ትልቅ ልብ ይፈልጋል። አንደኛ ለ understanding፣ ሁለተኛ ደግሞ ያንን ለመቀበል ዝግጁነትን ያስፈልጋል። ምክንያቱም ልክ ፈጣሪ አይወልድም አይወለድም፣ እዚህ ጋር ደግሞ ይወልዳል። ከዛ ደግሞ መንፈስ ቅዱስ ነው፣ መንፈስ ቅዱስ ደግሞ ነቢያችን ናቸው ምናምን አድርጎ replace ለማድረግ ያንን ነገሮች ለመቀበል ትልቅ knowledge ወይንም understanding ይፈልጋል እና እሷን part እንዳገኝ ፈልጌ ነው እንጂ እንትን ለማለት አይደለም። Pressure ላመጣ ለአንተ ላይ ሳይሆን ያቺ እንዳልከውም already እዛው ስለሚነግሩ ስለምታውቀው ምናምን በሚለውም ወይ እሷ ላይ ተንተን አድርግልኝ እንዲገባኝ።
ገብቶኛል እኮ አሁን አንቺ ያልሽኝ ነገር ገብቶኛል። ነገር ይሻላል። መጀመሪያም ልክ ስጀመር እውቀት ያሸንፈኛል። እውቀት በእውቀት እንጂ በዝም ብሎ በመንፈስ ቅዱስ እንትን የሚሄድ አይደለውም። ያው አላህ ነው መሰለኝ፣ እኔ የአላህ ስራ ነው መሰለኝ። እውቀትን መሰረት ያደረገ ነገር አልቀበልም። ያላረገ ነገር ያ ነገር አንድ ሰው ሲያስተምረኝ እውቀትን መሰረት አድርጎ ከሆነ እቀበለዋለሁ። አሁን ለምሳሌ አንቺ የጠቀስሽልኝ አለ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አመጣጥ ወንጌል የሚሰብክበትን። ለምሳሌ አሁን አንቺ ቅድም የጠቀስሽልኝ ዮሐንስ ምዕራፍ 16 ላይ ነው ያለው። ስለ መንፈስ ቅዱስ ነው የሚያወራው አልሽኝ። እሱ ጋር ግን የሚያወራው ስለ መንፈስ ቅዱስ ሳይሆን መንፈስ ቅዱስ እርሱ እንዳውም ምንድን ነው ያለው? እኔ ከሄድኩኝ አልመጣም አይመጣላችሁም ያጽናኝ፣ እኔ ብሄድ ይሻለኛል ያለው። እሱ ካልሄደ እንደማይመጣ ነው የተናገረው ኢየሱስ ክርስቶስ። ግን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ መንፈስ ቅዱስ አብሮት እንደነበረ ይናገራል። ስለዚህ ኢየሱስ ባይሄድ አይመጣም እና መንፈስ ቅዱስ ኢየሱስ ሳይሄድ ራሱ አብሮት ነበረ መጽሐፍ ቅዱስ። ለምን እውቀትን መሰረት አድርጌ ነው የሚሄደው ብዬሻለው። እና ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አመጣጥ እንዴት ነው ያወቅኸው ብትይኝ፣ አሁን ለምሳሌ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ለሙሴ እግዚአብሔር ቃል ገባለት፣ እንዳንተ ያለ ነቢይ ከወንድሞች መካከል አስነሳለሁ፣ ቃሌንም በአፉ አድርጋለሁ ይላል። የትኛውም ነቢይ የለም ሳይማር ሳያነብ እውቀትን ከአፉ የተደረገለት የትኛውም ነቢይ የለም። ለምሳሌ አሁን ያንን ምዕራፍ አብዛኛ ክርስቲያኖች ስለ ኢየሱስ ክርስቶስ አመጣጥ ነው የሚናገረው እኮ ያ ምዕራፍ ይላሉ። So እዚህ ጋር ኢየሱስ ክርስቶስ አንድ ነብይ መሆኑን ማመናቸው ራሱ አንድ ትልቅ ነገር ነው። እንዲሁም በትንቢተ ኢሳያስ ምዕራፍ 29 ቁጥር 12 ላይ ጽሕፈት ለማያውቀው አንብበን ብለው በሰጡት ጊዜ እርሱም ይህን ይላል፣ ማንበብ አላውቅም አልተማርኩምና፣ ይሄ ታትሟልና ማንበብ አላውቅም ብሎ ይመልስላቸዋል። የትኛውም ነብይ የለም ማንበብ የማይችል፣ መጻፍ የማይችል፣ ከጥንት ጀምሮ ማለት ነው። ኢየሱስ ክርስቶስ ብቻ ነበር ያልተማረው። ባይማርም ግን አላህ በሰጠው ሙጂዛ ያነብ ነበር። የ12 ዓመት ልጅ ሳለ በቤተ መቅደስ ውስጥ ሲያነብ ጸሐፊ ፈሪሳውያን ይህ ሳይማር ያነባልን ብለው እንዳውም ጠይቀውታል። ይህ ሳይማር ያነባልን በማለት ጠይቀውታል። እና ጥያቄ ኢየሱስ ክርስቶስ ያነብ ነበር ሳይማር። እና ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ንጽጽር ላይ አስተያያለሁ ብዬሻለሁ። ሃይማኖቱን ከመቀበል ላይ በፊት አስተያያለሁ። ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያው ትእዛዝ የተሰጠው ኢቅራ ቢስሚ ረቢከ ለዚ ኸለቀል ኢንሳነ ሚን አለቅ ነው፣ አንበብ ነው። ወሂ ነው የወረደባቸው። ነቢያችንም ነው የዛኔ ሰለላሁ ዐለይሂ ወሰለም እና እኔ ማንበብ አልችልም ብለው መልስ የመለሱት። እና ይህ ምዕራፍ ከትንቢተ ኢሳያስ ምዕራፍ 29 ቁጥር 12 ጋር ያው ነው፣ ምንም difference የለውም እና ምንም አይነት ምክንያት የለም የማልቀበልበት።
Okay፣ እሺ፣ let's just say okay፣ እሺ። አሁን compare ንጽጽር ገብተህ ስለነበረ ራሱን የቻለ ንጽጽሮች አሉ። ሁለት አንደኛው የቋንቋ ንጽጽር ነው ልታደርግ የምችለው። ያን መጽሐፍ ሲጻፍም የተነገረውም ያው basically አይደለ common ጥያቄ ናቸው። በአረብኛ ከመሆኑም አንጻር የአረቦች ተጽዕኖ ያለበት reading ኦቹ ያንን ነገር የሚነሱትን claim ኦች አሉ አይደለ? ስለ ነቢያችን like የሚነሱትን ብዙ ኮሽኖች እንዴት እንትን ሊስማማ ይችላል? እዛኛውም ጋር የተማርከው በግዕዝ ነው። አዳም የፍጥረቱ ቋንቋ ግዕዝኛ ነው ሁሉ ተብሎ ከሚታሰብበት ቦታ መተክ even እዚህ ጋር ደግሞ ፈጣሪ የወደደው ቋንቋ ደግሞ ተብሎ በፈጣሪ ተወዳጅ ተብሎ mention የሚደረገውን ነቢያችን ያመጡትን ነገር አንደኛ ቋንቋ ነው ክፍተቱ እንዳልኩም አይደለ? So ያንን ነገር እንዴት አየኸው? በንጽጽር ላይ ነው የመጣሁት ስላልከኝ።
ያ በመጀመሪያ እኔ ቋንቋ ላይ focus አላረኩኝም። ለምን በመጽሐፍ ቅዱስ ራሱ ሲያስተምራቸው ኢየሱስ ክርስቶስ ሐዋርያቶች በጣም ብዙ ቋንቋ ይችሉ ነበር። እኔ የቋንቋ ላይ ብዙ focus አላረኩኝም። ትልቁ focus ያደረኩት ስለ ፈጣሪ ባህሪያት ላይ ነው። ትክክለኛ ሃይማኖት የቷ ነች? የቀደመችው መንገድ የትኛው ነው ነው? በእርሷ ላይ ነው መጓዝ የፈለግኩት፣ የቀደመችዋ መንገድ ላይ ማለት ነው። እስልምና ነው ወይስ ክርስትና? ክርስትና የሚለው ቃል ክርስቶስ የማያውቀው ምድር ላይ ሳለ ክርስቶስ ከምድር ካረገ በኋላ ነው ደቀ መዛሙርቱ ተሰብስበው ምን እንባል ብለው ሲታጡ ከአሁን በኋላ ክርስቲያን ተባሉ ብሎ ያወጁት። እስልምና ግን ከጥንት ጀምሮ ነበረ። አሁን ኦሪት ዘፍጥረት ምዕራፍ 1 ጀምረን ስናነብ አዳም ለፈጣሪው ታዛዥ እንደነበረ ነው የሚናገረው። ምዕራፍ 15 ጀምረን ስናነብ አብርሃም ለፈጣሪው ታዛዥ እንደነበረ ነው የሚናገረው። ሙስሊም የሚለውን ቃል ደግሞ ስንወስድ ሙሉ ለሙሉ ፍላጎቱ ለአላህ የሰጠ፣ ለአላህ የታዘዘ ነው እስልምና ማለት። እስላም ሰላም ነው። ሙስሊም ሙሉ ለሙሉ ፈጣሪ ፍላጎቱን ለፈጣሪ የሰጠ ማለት ነው። ስለዚህ አዳምም አብርሃምም ሙስሊም ነበሩ። ስለዚህ እኔም የእነሱን መንገድ ነው መከተል ያለብኝ። ኢየሱስ ክርስቶስ ባስተማረኝ መልኩ እርሱም መንገድ አድርጌ፣ አድራሻ አድርጌ፣ መድረሻ ሳይሆን አድራሻ አድርጌ መከተል አለብኝ። በእርሱ ማመን አለብኝ በኢየሱስ ክርስቶስ። በኢየሱስ ክርስቶስ ሳምን ደግሞ እሱም በላከው ፈጣሪ ማመኔ ነው እንጂ በኢየሱስ ክርስቶስ ማመኔ አይደለም። ይህም መጽሐፍ ቅዱስ ራሱ ነው በራሱ አፍ የነገረኝ እንጂ ከመጽሐፍ ቅዱስ አስተምሮት የተቃረነ ነገር መረዳት የለብኝም። ምክንያቱም መጽሐፍ ቅዱስ መጀመሪያ ላይ ማንኛውም አማርኛ አንባቢ ለሆነ ሰው እንዲረዳ ተደርጎ የተተረጎመ ነው ይላል። ታዲያ በመንፈስ ቅዱስ የምረዳው ነገር ምንድን ነው ነው? አማርኛ አዋቂ ለሆነ ሰው እንዲረዳ ተደርጎ እየተተረጎመ ነው ካለ በምን አይነት አማርኛ ነው የምረዳው? በምን አይነት መንፈስ ቅዱስ ነው የምረዳው? እና ኢየሱስ ክርስቶስ እውነትም መንገድም እኔ ነኝ፣ ከኔ በስተቀር ወደ አብ የሚሄድ የለም ማንም የለም አለ። በእስልምናም አላህ በጣም ብዙ ነቢያቶችን ወደ ምድር ልኳል። አላህ ወደ ምድር ከላካቸው ነቢያቶች ውስጥ አንዱን ነብይ ካጎደልሽ ሙስሊም ልትባይ አትችይም። ግዴታ በእነሱ ማመን አለብሽ። በፍጹም ሙስሊም ልትባይ አትችይም። ለምን? ሁሉም የአላህ መልእክተኛ ናቸው። የአላህ መልእክተኛ ናቸው ብለሽ ማመን አለብሽ። ይሄንኑ ነው በክርስቶስም ያገኘሁት እኔ። ክርስቶስም በእኔ ስታምን በላከኝ ማመን ነው እንጂ በእኔ አይደለም ይላል ዮሐንስ 12 ቁጥር 44 እንዲሁም ማርቆስ 9:37። እና እውቀትን መሰረት አድርጌ ነው። አዲስ ቀጥይ።
ንጽጽር ውስጥ ገባ።
እሺ፣ interesting። ችግር የለውም። More spice ሲኖረው አሪፍ ነው። ጣፈጥ ይላል ጨዋታን በመሀል። It's okay። ንጽጽር እኛ ቤት ስለማይቻል ነው እንጂ spice አሪፍ ነው። አንዳንዴ መሀል መሀል ላይ ደመቅ ይላል።
መነሻዬም ንጽጽር ላይ ስለሆነ ነው ወደ እስልምና እንደገባ ያደረገኝ። መነሻ ስለሆነ ያለዚህ መመለስ አልችልም።
It's okay። አንዳንዴ slide አደርግሃለሁ። አልማልፋቸው አንዳንድ ቦታዎች አሉ። Explain ለማድረግ ስትል መሄድ አይቀርም፣ እዛ ቦታ ላይ ይረዳሃለሁ ነው ሰው ሁሉንም ነገር መጀመሪያ ጊዜ እሺ፣ ሰው መሀል ገባሁብህ። ቀጥልና ልጠይቅ ከዛ።
አይ ቀጥይ። እኔም ራሴን ቆጠብ እያደረኩ ነው እና እየተጠቀምኩ ያለሁት ያው በስሜት ሳይሆን ሊነሱ ይገባሉ የምላቸውን ያነሷቸው። ለምን ግዴታ መነሻዬም ላይ መሰረት አድርጌ ስለሆነ ወደ እስልምና እንድገባ ያደረገኝ ራሱ ከንጽጽር የተነሳ ስለሆነ፣ እያነጻጸርኩ ስለሆነ፣ ያንን ያነጻጸርኩትን ነገር ደግሞ ለአንቺ ሳላቀርብ ይሄ ነው ማለት አልችልም።
ትክክል። ያ ቤቶች አሉን ያ
መጀመሪያም ያው አመጣጥን ንገረኝ ነው ያልሽኝ እና ካለሱ ደግሞ እንዲህ ነው ብዬ የምመልሰው ነገር የለም። ጅምሬም እሱ ነው። ቀጥይ እህቴ።
Understand። ያው የሁሉም journey ይለይ የለ፣ ወደ እስልምና የመጣበት journey ወይ ወደ ክርስትና የሄደበት የሁሉም journey ይለያያል። እንትን የሚያደርገው trigger የሚያደርጋቸው question ኖች ያው comfort እስከምታገኝ ድረስ እዛ ቦታ ላይ ጠያቂ መሆን ጥሩ ነው። So ልክ የመጀመሪያ ጊዜ decide ስታደርግ ይሄ ነው ትክክለኛ ሃይማኖት፣ በቃ ለእኔ ይሄ ነው ትክክለኛ ፈጣሪ መገለጫ ያለበት ስትል የክርስትናን ያለውን እንዳልከው ከሆነ almost 70% ኡን ተቀብለህ ነው፣ drop አላደረግከውም። የምትስማማበትን ብዙ ነገሮች እንዳሉ ስለገለጽክልኝ ማለት ነው። So ይዘህ ስለሆነ እንትና clash አላረገብህም። 'Cause በቃ ይሄንን ስቀበል ይሄንን እኮ አልተውኩትም፣ ዞሮ ዞሮ እኔም እኮ ያው ነኝ፣ እዛው ቦታ ላይ መቀየር አይጠበቅብኝም ብለህ ያሰብክበት ደቂቃዎች አሉ።
እኮ እኔ እኮ ያልኩሽ እኮ መጀመሪያ ሲጀምር እውቀትን ነው የምቀበለው ነው ያልኩሽ እንጂ የቤተ ክርስቲያን አስተምሮትን ተቀበይ እየተጓዝኩ አይደለሁም። ምክንያቱም መጽሐፍ ቅዱስና መጽሐፍ ቅዱስ ምን ሲያስተምር ነበር፣ ስለ ፈጣሪ ባህሪያት ምን እያስተማረ ነበር ነው። በእርግጥ አንዳንድ 20% ለፈጣሪ ባህሪያት የማይገቡት አሉ። ግን ቢሆንም መጽሐፍ ቅዱስን ነው እየተከተልኩ ያለሁት እንጂ የክርስቲያኖችን የቤተ ክርስቲያንን አስተምሮት አይደለም። የቤተ ክርስቲያን አስተምሮት እውቀት ላይ መሰረት ያደረገ አይደለም። ይህን በማንኛውም እውቀት ላይ መሰረት አደረገ የሚል በውስጥ ማውራት ይችላል። መወያየት የሚፈልግ በውስጥ ማውራት ይችላል። ግን እኔ እየተከተልኩ የነበርኩት
አሁን ገባኝ። መጽሐፍ ቅዱሱን ነው እንጂ not teaching of church። እሺ ገባኝ። እሺ ከዛ አሁን moment መጽሐፍ ቅዱስን understand፣ okay። እሺ የአንዳንድ ጥያቄዎቼ ለራሴ ምንትን ስለሚያደርጉኝ ነው። So አሁን you decided ያንን ከነ መጽሐፉ ይዘህ እዚህ ጋር ሌላ መጽሐፍ already የወረደላቸው ፈጣሪ ቃል ያለበት ትእዛዞች፣ ህይወቶች፣ ንግግሮች እያንዳንዱ ያለበት ቦታ ልትመጣ ነው እና like decide አድርገህ እዚህኛው ውስጥ ልገባ ነው ስትል ያቺ turning point ደግሞ ያቺ ቅድም ያወራናት አይደለች አይደል? ለጥያቄ turn ያደረገች ወደ ይሄ ነገር እንዴ ቆይ check ላድርግ ያልክበት turning አለ። አሁን ደግሞ ወደ አሪፍ journey turn ያደረገ point በቃ አሁን ready ነኝ፣ በቃ እኔ I'm a Muslim, I wanna be Muslim ብለህ turn እንድታደርግ ያደረገ ጥያቄ የመጨረሻ ጥያቄ ውስጥ ምንድን ነበር?
በቃ እኔ ምንድነው መሰለሽ፣ ልክ እስልምናን እንዳገኘው ማንበብ ጀመርኩኝ። ቁርአንን አይደለም፣ ቁርአንን አላነበብኩኝም። ስለ እስልምና አንዳንድ የተጻፉ እንትኖችን ማንበብ ጀመርኩ፣ መጽሐፍቶችን ብሎም ሀያቱ ሳባ፣ የሳባ ታሪኮችን፣ ምን አይነት አምላክ ሲያመልኩ እንደነበረ፣ ለዛ አምላክስ ምን አይነት መስዋዕትነት ሲከፍሉ እንደነበረ፣ ለዛ ሃይማኖት ምን አይነት ለዚህኛውስ ሃይማኖት ምን አይነት አስተዋጽኦ እያደረጉ እንደነበረ ብዙ ይነግርሻል። እና በዛ መነጽር እኔ እስልምና ሃይማኖት እንደ እስልምና ሃይማኖት አለ እንዴ፣ እንደ እውነት እንደዚህ አይነት ሃይማኖት አለ እንዴ ብዬ ነው ውስጤን በመታጀብ እስልምናን ልቀበል የቻልኩት። ምክንያቱም እኔ በቃ እስልምናን ከማንበቤና ከማወቄ በፊት፣ ስለ እስልምና ከማንበቤ በፊት እንደ እስልምና አይነት ሃይማኖት ምድር ላይ አለ ብዬ ቢነገረኝ ይሄ ተረት ተረት ይመስለኝ ነበር። ምክንያቱም ተረት ተረት ላይ ሲነገርሽ መንግስተ ሰማያት እንደዚህ ነበር፣ እንደዚህ እንደዚህ ነው እየተባለ እኮ መንግስተ ሰማያት በቃ ይነገርሻል። ተረት ተረት ላይ እንደዚህ አይነት ሃይማኖት የለም ብዬ ልከራከርሽ እችል ነበር። ግን በማንበቤና በማወቄ አንዳንድ ነገራቶችን ወደ እስልምና አላህ እንድገባ ረድቶኛል። አልሐምዱሊላህ ረቢል ዓለሚን።
Okay፣ ሻሃዳ ስትይዝ ምን ተሰማ? Moment like it's bound የምታደርግበት በውስጥ ነው ያዝከው? እንዴት ነበረ moment? አንብበህ ተረድተህ ራስህ ሄደህ ነው እንደዛ ያደረግከው? Yeah፣ እንትን እንዴት ነበር የሻሃዳ moment decision ምናምን ስታካሂድ አውራ።
Yeah፣ ሻሃዳ ሲይዝ ሄድኩኝ። ሻሃዳም ያስፈልጋል አልኳቸው ልጆችን። እሺ ያሉኝ፣ አዋቂዎች ጋር ወሰዱኝ። ሲሄድ ሻሃዳም ያስፈልጋል፣ ሙስሊም መሆን ፈልጋለሁ አልኳቸው። Okay፣ ለምንድን ነው ሙስሊም መሆን የምትፈልገው? አፍቅረህ ነው? አይደለም። ሰው እንድትሆን ከጓደኛ ጋር መመሳሰል ፈልገህ ነው? አይደለም። ያው ብዙ በእስልምና ውስጥ እስልምና ስትቀበይ የሚጠይቁሽ ጥያቄ አለ። ዝም ብለሽ መጥተሽ ዘው ብለሽ የምትገቢበት ሃይማኖት አይደለም እስልምና። እና ያው እነሱን ጥያቄዎች ተጠየቅኩኝ እና ከዛም በኋላ ሻሃዳ አስያዙኝ። ከዛ አንዳንድ እንትኖችን አቀረቡልኝ። ያው ስለ እስልምና ማወቅ ያለብኝን ነገራቶች፣ መሰረታዊ ነገራቶች እንትን አሉኝ። አልሐምዱሊላህ የሆነ እስልምናን አሁን አግኝቻለሁ። በጣም ደስተኛ ሆኜበት እየኖርኩ ነው ያለሁት።
አላሁ አክበር። በጣም ደስ የሚል ነገር ነው። እኔም ደስ ብሎኛል። አንተም ወንድማችን ሆነ ወደዚህ ስለመጣ። ምን ያህል ጊዜ ሆነ ወደ እስልምና join ካደረግ? I mean like
Yeah፣ ወደ እስልምና
ጀነራል አሁን ደግሞ ወደዚህ ከመጣ በኋላ ያለውን ነገር እንድጠይቅ አሁን በቃ ከዛ
እየተጠጋኝ ነው ያለው። ወደ 3 ዓመት አካባቢ እየሞላኝ ነው ያለሁት። ግን ያው እስልምናን ነፃ አውጄ መኖር ከጀመርኩኝ ለአንድ ዓመት ያህል ቤተሰቦች ጋር ደብቄ ነበር ስኖር የነበረው። ግን አንዳንድ የእስልምና ሃይማኖት አስተምሮት ግዴታ ከቤተሰቦች በቃ ደብቀሽ የምታራምጂው ሃይማኖት አይደለም። እስልምና ደረትሽን ነፍተሽ የምትኖሪበት ሃይማኖት ነው። ኮርተሽበት የምትኖሪበት ሃይማኖት ነው። እና ለአንድ ዓመታት ያህል ቤተሰቦች ጋር ደብቄ ነበር የምኖረው። ለምን እድሜዎቹም እድሜም እንደ ተማሪ ነበርኩኝ እና ከቤተሰቦች እንደዚህ ወጣ ብዬ ወደ ስራ ዓለም ያልተቀላቀልኩ ነው። እስልምናን ከተቀበልኩ በኋላ ነው ከቤተሰቦች ወጥቼ ስራ በግል ይዤ መንቀሳቀስ የጀመርኩት እና 3 ዓመት ሆኖኛል። አልሐምዱሊላህ።
Wow፣ ማሻላ፣ በጣም ደስ የሚል ነገር ነው። So ቤተሰብ መሰረትክ ወይስ ገና ነህ?
ገና ነኝ ኢንሻአላህ።
Okay, so as a Muslim man ብለህ የምትናገረው አሁን የዛ የነበርከውን ትተኸዋል እና ምንድን ነበር የመጀመሪያ struggle? Muslim man ሆነ ራስን ለማግኘት struggle አድርጎኛል፣ ከዛ ከነበርኩበት ቦታ ይልቅ እዚህ ጋር እንትን ያደረገኝ፣ challenge ያደረገኝ ነገሮች አሉ። እንደ ስብዕና ሊሆን ይችላል፣ እንደ lifestyle ሊሆን ይችላል፣ እንደሆነ ነገር ሊሆን ይችላል። እንትን ያደረገህ ነገር ውስጥ የነካህን ነገር ካለ እስቲ share አድርገኝ።
Yeah፣ ብዬሻለው። እኔ ከምንም ያቃተኝ ነገር የለም እስልምና ካገኘ በኋላ። ለምን አንዳንድ እስልምናዎች ላይ የማይፈቀዱልሽ ነገር አለ፣ በነፃነት የማታራምጂው ነገር። እርሱን ነገር ደግሞ እኔ እንደ ሰዋዊነት የማልፈልጋቸው ነገራቶች ናቸው። ህግጋቶችን በመጠበቅ ያህል በጣም ይበልጡኑ ደስተኛ የሚያደርጉኝ ናቸው። ደስተኛ መሆንበት ነው። ለምን ያው ከልጅነቴም እዛ አዳጊ ነው። እዛ ያሳደግ ስቃወመው የነበረው ነገር ነው፣ ድርጊቶች ናቸው። አሁን እስልምና ላይ መጥቼ ደስተኛ ሆኜበት ምኖረው እዛኛው ዓለም ላይ ሳለው ስቃወም የነበረው ነገር ነው። የወጣ ነገር የለም። አብዛኛው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ጥሩ ስብዕና ታስተምራለች። ከዛ ውስጥ የምትቃወሚው ነገር ትንሽ ስለ አልኮላዊ ነገር ነው እንጂ በጥሩ ስብዕና ነው እንትን የምትለው እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ምንም ከእስልምና ያገደኝ ነገር የለም፣ የከበደኝ ነገርም የለም። በጣም ደስተኛ ነኝ አልሐምዱሊላህ።
በጣም ደስ የሚል ነገር ነው። አሁን ጥያቄዎች ካሉ እኔ ጥያቄዎች ጠቅልዬ ጨርሳለሁ። ስለ እስልምና basic ሊታወቅ ላይ መዝጊያ ላይ እና መግቢያ ላይ ልክ እንደማደርገው አንተ ሰዎች ስለ እስልምና ሊያውቁት ይገባል የምትላቸውን ነገሮች 5 ደቂቃ እሰጥሃለሁ። መመስከር መናገር የምትፈልገው basic ሳታነጻጽር፣ አሁን እዚህ ጋር መጥተሃል፣ በተቻለ አቅም ማለት ነው። ይችን ስለምፈልጋት ነው። ሳታነጻጽር የቆምክበትን ቦታ because አንተ በንጽጽር ስለመጣ ንጽጽር ነው more የሚገልጽልህ። ለእኔ ደግሞ የምፈልጋት ይችን moment እስልምና ውስጥ 'cause የኛ ቤት የንጽጽር ቤት ስላልሆነ፣ የመማማሪያ ስለሆነ፣ more of የ Islamic teaching ኦች ስለሚበዙበት ለሌሎች ሰዎች join ለሚያደርጉ ለሚገቡ ክርስቲያኖች የሚሆኑ atheist ኦች በየትኛውም እምነት ለሚከተሉ ሰዎች ሊሰሙት የሚገባው ስለ እስልምና ብለህ የምታስበውን ስለ ፈጣሪ አንድነት፣ ስለ የመጀመሪያ እንትኖችን ብትነግርልን ደስ ይለኛል። እኔ ጥያቄን ጨርሻለሁ። በጣም ነው የማመሰግነው መተህ ጊዜን ፈጅተህ ከኔ ጋር ህይወትህን ስላጋራኸኝ። Hopefully ደግሞ ወደፊት more ጥያቄዎች ይኖሩናል፣ እንማማራለን። ንጽጽር ባይሆንም በ Islamic teaching ኦች ዙሪያ ላይ እንማራለን። እኔ ጋር ንጽጽር ግን አሉ፣ ጓደኞቻችንም አሉ። እኛም እየሄድን ቁጭ ብለን እንሰማለን። እንደ አጋጣሚ የእኛ ቤቴ የ teaching የመማማሪያ ቤት ስለሆነ ማለት ነው። So በጣም ነው የማከብረው፣ በጣም ነው የማመሰግነው። Anytime you're welcome in my house። እዚች ቲክቶክ house ም ቢሆን real life house ም ወንድማችን ሆነ መጥተሃል። Welcome ብያለሁ። እኔ እንዳልኳቸው የቅርብ ጊዜ ሰለምቴ ነኝ proudly መናገር የምችለው ሰው ሁል ጊዜ ግን ይችን መልእክት ሰዎች እንዲያስተላልፉልኝ ስለምፈልግ እሷን መልእክት ታስተላልፍልኝና ለሌላ ሰዎች open እናደርገዋለን ጥያቄውን። Thank you. Okay። አንድ ወንድማችንም የሻሃዳው feeling, did you cry, did you feel something? ብዙ ሰዎች የተለያየ feeling አላቸውና እዛቻችን feeling share አድርገን እና ከዛ በኋላ ስለ ሃይማኖቱ የምትሰጠውን ነገር ትቀጥል። ብሩክ አለ፣ ዳጊሻዬ፣ ሁላችሁንም ሰላም አሌይኩም ብያለሁ። ሰላም ለሁላችሁም በድጋሚ ተመለስ። እሺ።
የሆነ feeling አለ፣ የሆነ የሚሰማሽ ስሜት አለ ሻሃዳ ስትይዢ እሱ ስሜት ተሰምቶኛል። ይሄ ነው ብለሽ ማትገልጪ የሆነ በቃ አላሽ የሆነ ውስጥሽ የመደንገጥና የሆነ ደስተኛ የመሆን ስሜት አይነት እንደሱ አይነት ስሜት ተሰምቶኛል። እንዳውም ሻሃዳ ከያዝኩኝ ልክ ሻሃዳ እንዳያዝኩ በቃ ካሁን በኋላ እንደዚህ እንደዚህ ነው፣ ትሰግዳለህ፣ ትጸልያለህ፣ በቀን አምስቴ ለፈጣሪ ትሰግዳለህ ምናምን ሲሉኝ ኧረ ምን አጥፍቼ ነው ይሄን ያህል በቀን አምስቴ ለፈጣሪ ምን ወንጀል ሰርቼ ነው በቀን አምስቴ የምሰግደው የማለት ምላሽ ሰጥቼ እዛ ጋርም ትንሽ ሰዎችን የማዝናናት አይነት ተዝናንተዋል። ምልልሽ ፈልጌ ነበር፣ እስልምና በቀን አምስቴ ለፈጣሪሽ ምስጋናን እያቀረብሽ ደስተኛ የሆነ ህይወትን እየኖርሽበት የምትኖሪበት ህይወት ነው እና የሆነ ብቻ ሻሃዳ ስትይዥ የሆነ ስሜት አለ፣ ደስተኛ የምትሆኝበት አይነት ስሜት፣ በቃ የሆነ አንቺን አጨልሞሽ የነበረ ዳመና የሆነ ከፊትሽ ላይ ብቻ ተነስቶ እንደሄደልኝ አይነት ስሜት ተሰምቶኛል። እኔ ከባድ ነው ስሜቱ። እና ያው ወደ ምክሩ ልግባ መሰለኝ ለማንኛውም ሰው አይደለ አዲስ ወደ መልእክቱ።
መልእክቱን ወደ መልእክቱ ብትቀጥልልን አሪፍ ነው። በቃ okay።
መልእክቱን እዚህ ጋር እንደ አንድ ሙስሊም ብቻ አይደለም የምናገረው፣ እንደ አንድ ክርስቲያን አይደለም የምናገረው፣ እንደ አንድ ሰው ማድረግ አለበት ብዬ እንደማምነው ያው ሰው ልጅ ግዴታ ነው እውቀት መፈለግ። ንጽጽርም አላረግም፣ ያው ቤቱም ህጉ ስላልሆነ ከዛም ከዚህም እንዲህ እንዲህ ነው ብዬ አላነጻጽርም። እና ማንኛችሁም ሰው እኛ ሰው ልጅ ስንባል የሰው ልጅ አእምሮ አለን፣ የሚያስተውል፣ የሚያይ፣ የሚያገናዝብ፣ የሚረዳ ሰው ነን። ሰው ልጅ ፈጣሪ ሲፈጥረን ከሁሉም ነገር የተሻለ አድርጎ ነው የፈጠረን። ከእንስሳት ከሁሉም ነገር የተሻለ አድርጎ ስለፈጠረን በሰዋዊነታችን ማንበብ፣ የተለያዩ መጽሐፍቶችን ማገላበጥ፣ የኔነት ስሜትን ወደ ኋላ ትተን ለአንድ ነገር ጥላቻን አስወግደን እኔ አሁን ላይ ሆኜ የትኛውንም እውቀት ቢሆን ለመፈለግ ready ነኝ። ሙስሊም ነኝ። ሙስሊም እንደመሆኔ የራሴን ግን ለማንኛውም ሰው አጥብቄ የመክረው ክርስቲያን የሚሆን ሙስሊም የማንኛውም ሰው ሃይማኖት ላይ ጎብ ብሎ ሄዶ ከመግባቱ በፊት መጀመሪያ አስቀድሞ የራሱን ጠንቅቆ ይወቅ ነው። ምክንያቱም የራሱን ካላወቀ የሰው ላይም ገብቶ ነገ እንደዚህ ነው ቢባል ዘሎ ወጪ መጀመሪያ እሱ ነውና። እና ማንኛውም ክርስቲያን ቢሆንም ወደ እስልምና ሊመጣ ያለ አካል መጀመሪያ መጽሐፍ ቅዱስን በደንብ አድርጎ እውቀት ላይ ሊመጣ ይገባል። እውቀት ላይ ካልመጣ ብዛት ምንም አይጠቅምም። ጥራት ካልሆነ፣ ከልብ እምነት ካልሆነ፣ ከላይ ከላይ ሀይ ላይ ብቻ እምነት ምንም አይሰራም። እና ማንኛውም ሰው ቢሆን እውቀትን መሰረት ያደረገ በእውቀት ቢጓዝ። አብዛኛው ኢትዮጵያኖች ስንባል በባህል ላይ እየተጓዝ ያለ ነው። በቤተሰቦቻችን ነው እየተጓዝን ያለ ነው። ከቤተሰቦቻችን ባዩት መነጽር ሳይሆን በራሳችን መነጽር ብናይ እውቀትን መሰረት ባደረገ፣ ለምን እኛ የራሳችን አይምሮ አለን።
ሃይማኖት ማለት በጣም ትልቅ ከባድ ነገር ነው። በቤተሰቦቻችን ወይም በባህላችን ተመርጦልን ይዘን የምናራመደው ነገር አይደለም። More እውቀት ነገር ላይ focus ብታደርጉ የኔነት ስሜት ወደኋላ ጥላችሁ ይሄን ነው መልእክቴ። እወዳቸዋለሁ ላላ።